ምን ሆነህ ነው? ከእንትን የመጣን እኮ አይደለንም። ያረጉኛል ምናምን።
አዳምጪኝ፣ አዳምጪኝ።
No፣ ሆዳችንን አትንፋና። የሌለ ነገር የለም። በቃ
No, no, no፣ አይ አይደለም።
ስለዚህ ሊያሾ በዚህ ደረጃ ከዚህ በኋላ እኔ ጋር መጥተሽ ክብራችንን ተጠባብቀን ብናወራ
No, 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 no፣ አንተ ውሸት ባወራ ቁጥር እኛ መሰቃየት አለብን እንዴ? የምሬ ነው guys፣ ውሸቱ
ታለ መልእክትሽን እስኪ በመጀመሪያ አስተላልፊ።
ሰላም ሊያይ የኔ ቆንጆ።
እንኳን ደስ አለ። ስማ፣ እኔ ማለት ነው ሲጀመር ገብርኤል ምስክሬ የምሬ ነው። የዛን ቀን ይህን ሁሉ ብጥብጥ ያስነሳው የራሴን ጉዳይ ለመጠየቅ ገብቼ ነው። ስለዚህ የእኔን ጉዳይ ፈጽም። ይሄ ቤተሰብ አለ ገለመሌ። አንተ እኔ ኢትዮጵያ ቁጭ ብዬ አልፈራሁ፣ አንተ ጀርመን ሀገር ቁጭ ብለህ ፈርተህ ነው? አልገባኝም።
እኔ ሊያሾ አንድ ነገር ልንገርሽ። እኔ በዚህ ሚዲያ ላይ ቁጭ ብዬ ስለዚህ ጉዳይ ላይ ፈርቻለሁ አልፈራሁም ምናምን ብዬ መናገር አልፈልግም። እንደማልፈራ ማንም ሰው ያውቃል። በራሴ ጉዳይ ላይ ግን በጣም የምጠነቀቅለት ደግሞ family አለኝ፣ የምጠነቀቅለት የማስብለት family አለኝ። ገብቶሻል አባባሌ? ይሄ ተራ የመንደር ጨዋታ አይደለም፣ ቀልድ አይደለም። እዚህ ጋር አሳልፌ የምሰጥሽ ትልቅ መረጃ ካለ ያለውን መረጃ ደግሞ እንዴት በምን አይነት መልኩ ነው ማውጣት ያለብኝ? ያ ለእኔ ትልቅ የቤት ስራ ነው። ዝም ብሎ እንደዚህ
ሲጀመር አንድ ነገር ልንገርህ መራዊ፣ ቤተሰብ አለ፣ ትልቅ ነገር ነው። ገለመሌ ቅብርጥሶ የሚያስብል ነገር የለውም። እንዴ ምን ሆነህ ነው? ከእንትን የመጣን እኮ አይደለንም። ይሄን ያህል ያወራኸው እኮ ሚዲያ ላይ ነው አይደለ? እንዴ ተናገርከው።
ያ መረጃ አለኝ ሚዲያ ላይ።
ስለዚህ መረጃ አለ። አንዴ በ data ይመጡብኛል ምናምን ጀርመን ሀገር ላይ ተቀምጠ ህግ ማለት ያረጉኛል ምናምን
አዳምጪኝ፣ አዳምጪኝ።
No፣ ሆዳችንን አትንፋና። የሌለ ነገር የለም። በቃ
No, no, no፣ አይ አይደለም። አሁን በስነ ስርዓት
No, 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 no፣ አንተ ውሸት ባወራ ቁጥር እኛ መሰቃየት አለብን እንዴ? እንዲህ ሆኗል እንዲህ ሆኗል ብለን የምሬ ነው guys፣ ውሸቱ
በዚህ ደረጃ respect ከሌለሽ ከኔ ጋር ማውራታችን አንደኛ ነገር ማለት ነው።
ብታስረዳ ይሻል ነበር ከምታስወጣ
No, no, no፣ አይ no, no፣ አትንፋን ምናምን ይሄንን እዛ YouTube ላይ ቁጭ ብለሽ መናገር ትችያለሽ። የፈለኩትን ነገር ማውጣት እችላለሁ፣ የፈለኩትን ማውጣት አልችልም። ገብቶሻል አይደለም? ይሄ ብዙ መረጃ ያለኝ ሰው ነኝ። ቀላል ሰው እንዳታደርጊኝ እሺ። ብዙ መረጃ ያለኝ ሰው ነኝ። ቀስ በቀስ ማንን
እስኪ ግቢ ጃኒ፣ ነይ እስኪ ግቢ ጃኒ። ጃኒ ለመጀመሪያ ጊዜ እኔ ቤት comment እየጻፈች ነው። እሷ ከሆነች ምናልባት አላውቅም። ጃኒ ከዚህ በፊት አዲስ አበባ ስትመጣ ፍየል አርድልሃለሁ ብላኝ ነበረ። እንግዲህ አዲስ አበባ ሄጄ አላረደችልኝም። ፍየሉም የለም በጉም የለም። It's okay ጃኒዬ፣ ቃልሽን አጥፈሻል። ግን በዚህ ደረጃ ግን እኔ መረጃ አውጥቼ ስሰጥ አዲስ አበባ ላይ ምን አይነት life እንደምትኖሩ ጃኒ ታውቂዋለሽ። ስለዚህ በዚህ ደረጃ ላይ አንድ ሰውን ትልቅ መረጃ አውጥቼ ስሰጥ ቤተሰቦቼም ስላሉ ማሰብ መቻል አለብን ማለት ነው። እያሰብን ስንናገር ደስ ይላል። So እዚህ ጋር መታ ማንም ሰው ጓገጭ ስላለ ሆዴ እንደዚህ በዚህ ደረጃ ያስባል ማለት ስህተት ነው።
ቢታይ ተኝቻለሁ እኮ፣ ጠዋት ነው እኮ እኛ ሀገር።
ፍሬ፣ ያንቺን የሰማነውን ግን የመልስ ምት መመለስ አለብሽ።
አታነካኪ።
እኔ በክፋት አይደለም። ዛሬ ጠዋት የሆነ ነገር ስትል ሰምቼ ነው።
አይቼዋለሁ። ምን ልበል?
ጽፈሻል አልጻፍሽም እንዴ? ሰምታላ ጆካ ምን እንዳለችው ጽፈሻል አልጻፍሽም? ፍሬ?
ኧረ እግዚአብሔርን እመቤቴ የለም፣ ወፍ የለም።
Okay በቃ እኮ መናገር አሁን ብዙ ሰዎች ራሱ ማርያምን አምኜ ደንግጬ ነበረ እና
አስታራቂ አስታራቂ ሆነሽ
ቤታዮ፣ እኔ በዚህ ደረጃ እንኳን ቆይ አንድ እኔ ቤታዮ ልጠይቅ። በዚህ ደረጃ የሰው ልጅ አይምሮን ሳተና ታመመ ተብሎ በዚህ ደረጃ እንኳን ብዙ ጥፋት ቢያጠፋ ይሄን ጥፋት አጥፍቷል ተብሎ መወራት አለበት? እንደዚህ ነበረ ተብሎ መወራት አለበት? ይሁን ቢሆን እንኳን አንድ ሰው እኮ አይምሮን ከሳተ ብዙ ጥፋት ሊያጠፋ ይችላል፣ ብዙ ነገር ሊሰራ ይችላል።
አይ ይሄንን ዝም ብሎ እርስ በርስ ሲሰዳደቡ እንጂ ያው ይሄ ነገር በጣም ነው የሚያስጠላው ለፍሬ።
በዚህ ደረጃ እንኳን
ያው እኔ ስሰማው እሷ ምንም ላይ መስራት ትችላለህ አይሆንም ስለምችል ግን ስሰማው አስጠልቶኛል። እኔ አሁን ጠዋት ደንግጫ
እኔ ምንም አልመሰለኝም። ቤታይ ማለት እኔ ራስሽን ራስሽ ነው የምታውቂው፣ ታውቂዋለሽ የሚዲያውን ነገር እና እኔ ምንም ይሄን ያህል አልተሰማኝም።
አይ ወሬ የሚደብረው ያስጠላል። አይ it's okay።
ግን እኮ ቤታ 90% እኮ social media ላይ እኮ ውሸት ነው። ገብቶሻል? Social media ላይ የተወራ ነገር በሙሉ የሚያስቀይም ምናምን ነገር አይደለም።
አይ no፣ አይ ለምሳሌ ያኔ ፍሬ እንደዛ በሆነ ሰዓት ጂጂ ምናምን ሄዳ አልነበረ?
90% ውሸት ነው።
So ስትናገር እኔም ራሷ አምኛለሁኝ። ብዙ ሰው ያምናል። ገብተዋል። እንደዛ አባባሉ ያሳምናል። ለዛ ነው እንጂ it's okay መሰለሽ። እና ወዲ እንዳልኩ ነው። በቃ እግዚአብሔር እንግዲህ ያጽናችሁ። ከአዲሷ እንደሚባለው ከአዲሷ ፍቅረኛ
ቤታዬ፣ ቤታዬ፣ ቤታዬ።
አዙር እየተናገረች ነው ቤታዬ። ያጽናችሁ ማለት አትቆይም እያልሽ ነው።
ይሰማል? እስቲ ቆይ አንዴ ቤታ ላዋራት። እኔ በዛን ጊዜ depression ይዞኝ ነው ልጆቼ ተቀምቼ፣ ታውቂያለሽ፣ ሁሉም ነገር አይተሸዋል አይደል እንዴ?
አዎ።
እና እኔ ላይ የአንድ እናት ላይ እንዴት ሊፈረድ ይችላል? እኔ እኮ የእናትነት ፍቅሬን ነው ያሳየሁት እኮ፣ የልጆቼን ምን ያህል እንደምወዳቸው ነው እኮ ያሳየሁት፣ ዋጋ የከፈልኩት።
እሱማ አዎ፣ ግን እሷ ይመስለኛል እኛም የሆነ ሳሌ ታስታውሻለሽ፣ ሆዴና እሱ ተጣልተው እኔ ራሱ እንዴ ፍሬ ምን ሆና ነው ምናምን ያልኩበት ሰዓት አለ። የሆነ ድንገት ገብቼ ከእሷ ጋር ትናንትና ብዙ ሰው ያመነው የሚመስለኝ ትናንትና ከእሷ ጋር አይተውሽ እንደ ዛሬ ደግሞ ከሆዴ ጋር አብረሽ እሱ ሲሰድባት ቁጭ ብለሽ ምናምን I think ስቀሻል መሰለኝ፣ ተቆርጦ ተቆርጦ ምናምን ነበርና እሱን ነው የሚደብረው የነበረው ለዛ መሰለኝ። Guys፣ አይኔ eyelash አዲስ ስላደረኩ ነው የሚያመኝ። ፍዝዝ ፍዝዝ የምለው።
አንድ ጥያቄ ልጠይቅሽ ቤታዮ ከመውጣትሽ በፊት ማለት ነው።
ተቀጠቀጥኩኝ።
እንዴ ምን ሆኖ ነው ሰው ግን በዚህ ደረጃ ልክ በቃ የመግደል አለብን አሉ እኮ።
አይ ደህና እሱን መግደል ትኋን ይገድላሉ ሄደው።
አይ ድምጽ ብቻ ነው። እኛ ብዙም ይሄ ቦታ አንሰጠውም። ግን ያው
ጀርመን ሀገር እንግዲህ ህግ ያለበት ሀገር አይደለም እንዴ? I mean እንደ አሜሪካ ይመስላል።
ኧረ በጣም ብዙ ህግ አለበት። ኧረ ህግ ህግ ትጠላለህ፣ ህግ ትጠላለህ።
ኧረ ህግ አለ እዚህ ሀገር።
ደግሞ ካሜራ በየቦታው ነው። ብዙ እንትን የሚል አይደለም። አውሮፓ ደግሞ መያዝ እንደ አሜሪካ እንኳን የሚቻልበት ሀገር አይደለም።
መንገድ ላይ ካሜራ ብቻ ነው። መንገድ ላይ ምንም ነገር አይፈቀድም። በጣም ከባድ ሀገር
አሜሪካ ነው ሽጉጥ።
ጀርመን እንደዚህ እንደ ጀርመን ሀገር እንደዚህ እንደ ቀላል ብታየው ሀገር አይደለም። በጣም ህግ ያለበት ሀገር ነው።
ከባድ ሀገር ነች።
ከባድ ሀገር ነው። አዎ በጣም ህግ አለበት። ህግ ደግሞ እዚህ ሀገር ሙስና፣ ገንዘብ ምናምን የሚባል ነገር አይሰራም። ህግ ህግ ነው። ስለዚህ ህግ ቦታ ላይ ከቀረብክ እንደ ማንኛውም ሰው ባለሀብት ነው፣ ታዋቂ ነው፣ አዋቂ ነው የሚባል ነገር የለም። ከቀረብክ ቀረብክ ነው።
አይ ነው።
ዋናው
ብዙ አበሻ አለ ግን ብዙ አበሻ አለ እዛ።
አበሻ በጣም ብዙ አለ። አዎ።
ህዝብ ውጣ ነው።
በተለይ እኔ ያለሁበት ፍራንክፈርት አሁን በጣም ብዙ አበሻ አለ።
Okay።
ለአዲስ ዓመት ስትወጣ እኮ
አንተ ከፍሬ ጋር አንድ state ነው ያላችሁት? አንድ state ነው ያላችሁት ከፍሬ ጋር?
No፣ የ2 ሰዓት መንገድ እንለያያለን። የ2 ሰዓት ተኩል።
አይ ቅርብ ናችሁ።
ያ ቅርብ ነው፣ ብዙም ሩቅ አይደለም። እሱ ተቀብዬሻለሁ ጃንዬ፣ welcome። By the way በጣም የምትመቸኝ የማደንቅሽ ልጅ ነሽ። ጆን ዳንኤልም በዛው ልክ የተዋወቅኳችሁ ልጆች ሁለታችሁ በጣም ምርጥ ልጆች ናችሁ። እናንተ በጣም ጨዋዎች ናችሁ። ምንም ነገር ውስጥ የላችሁ ምንም ነገር ውስጥ፣ እና እኛ ደግሞ ሳናቀው ብዙ ነገር ውስጥ ገብተን ብዙም ነገር፣ thank you ጃኒ፣ ብዙ ነገር የምናውቅ ሰዎች ነን እና የምናውቀውን ነገር ግን አሳልፈን ስንሰጥ ጃኒ እንግዲህ አስተያየቱን ላንቺ ይሰጥሻለሁ። ኢትዮጵያ ውስጥ እንዴት አይነት ምን አይነት ኑሮ እንደምንኖር እናውቃለን ሰዎቻችን። እና ሰው እኔ አንድ እህት አለችኝ እዛ ብዙ መረጃ አሳልፌ ባወጣና ብሰጥ መጀመሪያ ለቤተሰቦቼ cover መሆን መቻል አለብኝ ለቤተሰቤ። ስለዚህ ቤተሰቦቼ ሁሉም በአብዛኛው ውጪ ናቸው፣ ከሀገር ውጪ ናቸው። እንግዲህ እህቴ በቅርቡ ስትወጣ ወይ ደግሞ መውጣት ያለበት ሰዓት ላይ ይወጣል ይሄ መረጃ፣ አያሳስበንም። ከዛም የበለጠ ብዙ መረጃ አለን። ሚኪሻ ከፈለክ በውስጥ አወራለሁ ያለኝን መረጃ እንደው ምን ምን እንዳለኝ።
አይ ማንኛውንም
የአራዳ ልጅ እኮ ይኸውልሽ
እንደኔ ምን እንደሆነ ታውቃለህ? ቀጥል ቀጥል።
እንደ አራዳ ልጅ ነው የማስበው እና የአራዳ ልጅ ነኝ። አንድ ሰውን ተጠንቀቁ፣ እንደዚህ አይነት ነገር ሊመጣ ይችላል፣ ተጠንቀቁ ማለት እንትን ማለት አይደለም፣ ማስፈራራት አይደለም። የሚያስፈራራትን ሰዎች እያየን ነው እነማን እነማን እንደሆኑ። So በዚህ ደረጃ ግን ተጠንቀቂ ብያታለሁ። መጠንቀቅ የሷ ፋንታ ነው፣ አለመጠንቀቅ የሷ ፋንታ ነው። ስም ጠርቼ ነው የነገርኳት። እንደዚህ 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 ነገር አለ። እሷ የምትፈልገው ትክክለኛው ማስረጃ ነው። ትክክለኛው ማስረጃ ስሰጥሽ ደግሞ ለኔ ምን አይነት እንትን አለሽ? ለኔ እኔ በማስበው ደረጃ ነው የምታስቢው ወይስ አንቺ መረጃው
ሆዴ ግን አንድ ጥያቄ ልጠይቅህ። Did you promise her that እንዲህ አይነት ነገር ተብሏልና እሰጥሻለሁ ብለህ promise ገብታላታል? እሱን ካልክ ልክ አይደለም።
No፣ መረጃውን አወጣዋለሁ ብያለሁ። ግን ዳንዬ፣ እኔ ቤተሰቦች አሉኝ። እኔ live ላይ የምናገረውን ነገሮች በጣም ቁጭ ብሎ የሚከታተሉ ብዙ family ዎች አሉኝ። በውስጥ ይገባሉ፣ ከኔ ጋር በቴሌፎን ያወራሉ። ይሄ ነገር ከመጣ እንደዚህ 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 ጉዳይ ወደ ሌላ ነገር ሊሄድ ስለሚችል አረጋጋው ተብያለሁ። ስለዚህ መረጋጋት ካለበት ይረጋጋል።
ምን እንደሆነ ታውቃለህ? እኔ የማስበው የነበረው ማለት ነው፣ I don't know፣ ወይ ከ social media ስለራኩ ሊሆን ይችላል እንጂ በፊት ጀምሮ ከዛሬ 10 ከ10 ዓመት በፊት social media ላይ ስድድብ ነበረ፣ እርስ በርስ መነቋቆር ነበረ። ግን በህይወት ላይ መጥተው ህይወት ላይ የጎዱ የተጎዳዱ ሰዎች የሉም። ፖለቲካ ላይ ሊኖር ይችላል፣ ግን እንደዚህ እርስ በርስ ሰዎች ይሰዳደባሉ። በዚህ ደረጃ ግን ከተጀመረ እኔ በጣም ግራ አሁን ለነገሩ ተቀይሯል። Address ም እስከ መናገር ሰዎች ለሰዎች ያሉበትን ምናምን ነገር ተቀይረዋል እና እንዲህ ለህይወትም የሚያሳስብ ደረጃ ከተደረሰ social media ው በጣም ተቀይሯል ብዬ ነው የማስበው።
ሚኪ፣ አንድ ነገር ልንገርህ፣ ሚኪ፣ አንድ ነገር ልንገርህ። አይደለም ይሄን መረጃ አወጣለሁ ባልኩበት አይደለም ሆዴ ማርያማዊትን ጠብሷል እንኳን ተብሎ ራሱ የመግደል ማስፈራሪያ እኔ ላይም ደርሷል። ትናንትናም ደግሞ የሆነ ቤት ውስጥ ቁጭ ብዬ አየር ላይ እየሰማው ነበረ። ከዚህ ጊዜ በኋላ ሰው ይሞት ወሬ ሊሆን ይችላል። ምናልባት እዛ እኔ ጋርም ያለውን መረጃ ምናልባት ያደርጉታል አያደርጉትም የሚያውቀው ፈጣሪ ነው። ግን መረጃው አለኝ መውጣት
በቃ ስማ፣ ዝለለው፣ በቃ topic ኡን ዝለለው፣ topic ኡን ሌላ ጨዋታ ተጫወት።
አዎ። ስለዚህ ሊያሾ በዚህ ደረጃ ከዚህ በኋላ እኔ ጋር መጥተሽ እባክሽን ክብራችንን ተጠባብቀን ብናወራ አሪፍ ነው።
አይ በውስጥ መስመር በቃ አውሩ፣ በውስጥ መስመር ይለቅ ሁሉም ነገር
ስልክሽ አለኝ፣ እደውልልሻለሁ፣ አውራሻለሁ እና አዎ፣ እኔ የሚያስወጣሁት
አያስፈልግም። በውስጥ መስመር አውሩ።
Yeah፣ እኔ የሚያስወጣኋት ብዙ ነገር ከዚህ በኋላ እንድትናገር ስላልፈለኩ ነው። እና it's okay፣ ሚዲያው ቦታው ላይ ቁጭ ብለሽ መናገር ትችያለሽ፣ ቤትሽን ከፍተሽ፣ አያሳስበንም። አብዲ ከዚህ ቤት ውጣ። ምንም ልታደርግ አልመጣህም አንተ አቃጣ።
በቃ ቶ በቃ መረጃ ምናምን ምናምን ፈታ በል በቃ። አሁን አንተ አዲስ chick ጠብሳል። ከጓደኝነት ወደ ፍቅረኛነት ያሸጋግራችሁ፣ ውለዱ፣ ክበዱ ምናምን ነገር እንደዛ ነው የምንመኘውና በቃ ቶ stress ውስጥ መግባት የለብህም።
ስማ መራይ፣ ቆይ አንድ one second ስማ። አሁን ቅድም ስታወሩ ከቤታዮ ጋር ምናምን የሰማችሁ ነበርና እስኪ ዝም ብለህ እስኪ ከዛሬ ጀምሮ ዛሬ ነገ at least 3 ቀን ምናምን ሞክር እስኪ፣ don't mention her name፣ ጥርቅም አድርገህ ዝጋት። ልጅቷ የፈለገችውን ትበል፣ ማንም ምንም ይበል፣ ሞክር እስኪ በቃ ጥርቅም አድርገህ ዝጋት እስኪ።
ዳኒ፣ እኔ እኮ እስካሁን ድረስ፣ እንዲያውም እስካሁን ድረስ እኮ እኔ ይሄን ፎቶ ለጥፌ ዝም ብዬ ራሴን ጨዋታ ልጫወት ነው እንጂ የመጣሁት የማንንም ሰው ስም ላነሳ አልመጣሁም። እዚህ አላነሳውም የማንንም ሰው ስም። ትላንትና ተናግሬያለሁ። በአዲሱ ዓመት አዲስ ነገር ነው እንጂ መምጣት እንፈልገው እንጂ ሰዎችን ስም እያነሳው እናገራለሁ ብዬ አላሰብኩም፣ አልናገርም።
በቃ ይኸውልህ መራ ይኸውልህ even እዚህ ጋር መጥተው guest ም መጥተው ቢያነሱልህም በቃ እንዳታነሱ ብለህ እስኪ 3 ቀናት ሞክር እና ከአንተ ሳይወጣ እዛ ቦታ እንደፈለጉ ቢሉም እስኪ 3 ቀን እንይ እስኪ ሌላውም ሰው እንዲታዘብ ነው። አሚን።
ከቲክቶክ ዓለም ላይ እኔ አልጠፋም።
No፣ ጥፋ አይደለም የምልህ እኮ።
No፣ እዚህ ጋር comment ላይ ለሚጽፉት፣ comment ላይ
ለሚጽፉት። No፣ ጥፋ አይደለም እኮ፣ ስም ሳታነሳ ማለት ነው። በቃ ምንም በቃ
የፈለጉት ስም አላነሳውም ሲጀመር ዳኒ፣ እኔ እኮ ይኸውልህ ይሄ ነገር ከሰለቸኝ አንድ ሰው እኔ ነኝ። ከሰለቸኝ ነገር ስለ እንደዚህ አይነት ነገር ማውራት ከሰለቸኝ አንዱ ነኝ። እኔ አንድ ነገር ልንገርህ፣ ጓደኛ ይዣለሁ ፈትሽ። ይሄ አንድና አንድ ነው። ፎቶ ለጠፈ መምጣት ማለት I'm not single፣ እኔ ጓደኛ አለኝ ማለት ነው። በቃ ጓደኛ አለኝ፣ life ኤን ላጣጥምበት ተፋቱኝ ብያለሁ እኮ። ሌላ ሰዎች ቤት ግን እየሰማው ነው፣ እየተሰማ ነው፣ እየተወራ ነው፣ record ኦችም እየወጡ ነው፣ እያየን ነው። ቁጭ ብለንም እኮ ሌላ ቤት ቁጭ ብለን እና ቃል የገባሁት ራሴ ነኝ። ያ ቃል የገባሁት ራሴ ነኝ። ሊያሾው ግን አንቺ ለልጅሽ እንደምትወጃት፣ ለልጅሽ እንደምትጠነቀቂ፣ ለራስሽ እንደምትጠነቀቂ እስኪ ለእኔም እህት እስኪ ተጠንቀቂላት፣ እስኪ አስቢላት። እስኪ ይሄን ነገር እኮ አውጥቼ ሳውጣው ስሰጥሽ እኮ ብዙ ነገር ሊመጣ እንደሚችል ማሰብ መቻል አለብሽ። So ሊያሾው
አስገባትና አስረዳት ወይ ደግሞ በውስጥ መስመር
ማሰብ ካለብን እንደ ቤተሰብ፣ እንደ ጓደኛ፣ እንደ እህት ማሰብ አለብን እንጂ እኔ ይሄን ነገር ቃል ስገባልሽ አንቺን አሳልፌ ልሰጥሽ ሳይሆን እንድትጠነቀቂ ነው እንጂ እኔ ምን አገባኝ ብዬ ነው እንደዚህ እንደዚህ ተባለ አልተባለ ብዬ ወሬ ላቀብልሽ እኮ አይደለም እኮ፣ ይሄ ወሬ አይደለም እኮ።
መራይ አስገባትና እሷም ረጋ ብላ አንተም ረጋ ብለህ በስሱ
ወይ እንደዛ በሁለት መንገድ አለ።
ሊያም ተረጋግተሽ
ወይ በውስጥ መስመር ጨርሱ፣ ተነጋገሩ፣ ወይ ደግሞ በትክክል አስረዳት።
ቀስ ብለሽ ረጋ ብለሽ
እሷም እንትን ሳትል
እኔ okay ስልኳ አለኝ። እኔ ስልኳ ልካልኛለች፣ ስልኳ አለኝ። እኔ በዋትሳፕም ደውዬ በውስጥም በ normal ም ደውዬ በዋትሳፕም ደውዬ አወራታለሁ። ግን በዚህ ደረጃ እኔን መተሽ እዚህ ጋር እንደዚህ እንደዚህ ነው ብለሽ ሚዲያ ላይ no አይደለም። ሆዴ ይለያል። ሊያሹ መጥቼ ይቅርታ ስጠይቅሽ ይቅርታ ማለት ስላለብኝ ነው ይቅርታ ያልኩሽ። ምንም ፈልጌ አይደለም። በይቅርታው ላይ ከዚህ በፊትም ሳገኝሽ ስለማንም ሰው ምንም አይነት መረጃ እንደማልሰጠሽ ቃል ገብቼልሽ ነው ይቅርታ የተባባልነው። So በዛን ጊዜ አሳልፌ ያልሰጠሁሽ መረጃ ላይ ዛሬ ላይ መረጃ ላይ ማለት ስለተጣላን አይደለም፣ ራስሽ መጠንቀቅ አለብሽ ብዬ ስላመንኩ ነው፣ እንድትጠነቀቂ ነው። ከዛ በተረፈ ግን አሁን ከሰዎች ጋር ስለተነጋገርሽ ወይ ደግሞ የሆነ ነገር ምናምን ነገር ምናምን ሰዎች እኔ it's okay ነው፣ ችግር የለብኝም። አንቺ ብቻ ሰላም እንድትሆኚ ባለሽበት ቦታ ላይ መጠንቀቅ አለብሽ። መጠንቀቅ ስላለብሽ ነግሬሻለሁ። ትክክለኛው መረጃ አውጣና ስጠኝ፣ ያ ችግር የለውም እኮ ነው እሰጥሻለሁ። ግን ልክ እንዳንቺ ደግሞ አንድ ሴት እህት አለችኝ። So ለአንቺ ሳስብ ለእሷም ማሰብ መቻል አለብኝ። በቃ so በዛ ደረጃ ነው እየተሳሰብን ነገሮችን ማስተካከል ያለብን እንጂ ወደፊት እውነቴን ነው የምልሽ፣ ወደፊት አለኝ ብዬ የምናገረውም ነገር ሊኖር ይችላል። ብዙ ሰዎችም ላያምኑት ይችላሉ። ግን ያለኝ ግን ብዙ ነገር አለኝ። በቃ so እኔ ጋር ይቅር በውስጥ
በቃ like ይኸውልህ ሆዴ ያለክም አለክ፣ ሌላ ሰው ይጎዳበታል ብለህ የምታስብ ከሆነ ለራስህ keep አድርገው፣ ዝም ብለህ ያዘው ማለት ነው። ምንም አይሰራም።
ሌላ ሰው
ዝም ብለህ ያዘው። ምክንያቱም ያን ነገር ብታወጣው ማለት share ልታረጋቸው ቃል የገባላቸው ሰዎች ካሉ አላውቅም፣ ግን ያ የምታወጣው ነገር ማህበረ ሰውን ይጎዳል ብለህ የምታስብ፣ አንድ ሰውን እንኳን ይጎዳል ብለህ የምታስብ ከሆነ ሚዲያ ላይ
እኔ ቃል ገብቻለሁ። ይኸውልህ ስማ፣ እኔ
ስማ መራይ ይመች። በቃ በቃ ስማ፣ ይሄን ያለም explain ማድረግ የለብህም። በቃ አንዴ ምናምን ካረክ በቃ come on man, do your thing፣ የራስን ነገር አድርገህ በቃ ይመች ጀለስ።
Yeah፣ እኔ በውስጥ ማውራት ከፈለግሽ በውስጥ አውራሻለሁ።
ሌላ That's it.
Everything ነገር ማስረዳት ያለብኝን ነገር በውስጥ አስረዳሻለሁ። So በውስጥ ብናወራ ይሻላል እንጂ እዚህ ጋር መተን ክብራችንን በሚነካ መልኩ ስንነጋገር አንቺም አይመጥንሽም፣ ለእኔም አይመጥንንም፣ ወደ ሌላም ጸብ መግባትም አያስፈልገንም። በቃ ስለዚህ አራት ነጥብ እዚህ ጋር ዘግቼዋለሁ። Anyways ዳንኤው ማርያማዊትን
እኔ በአጠቃላይ ልግለጸው። በአጠቃላይ ስማ፣ ትምሮ በዛ ላይ ረጋ ያለች፣ መልስ ማትመልስ፣ ጥድት ያለች፣ ከውበት ውበት። ስማ ኮርተንባታል። ገብርኤልን እኛ የወንዶች ጉዳይ አስጨራ አይደል ሚኪ፣ በጣም ነው የኮራንባት። ምችት ይበላት ደግሞ the good thing ደግሞ እንደ ሌሎቹ ወርዳ የምትመላለስ ልጅ አይደለች ምናምን ምናምን። I see today አሁን ስለ እሷ እያወሩ ወደ ላይ ወርታ ሲያደርጓት ምናምን ምናምን come on ግን በቃ that's it። Power ኡ ሲኖር ጉልበቱ ሲኖር እንደዛ ነው።
ግን ሆዴ
አለቀ።
ሆዴ ትምህርቱ የብጉር ብቻ ነው ወይስ የብጉር ብቻ ነው?
ሚኪሻ። No፣ የቆዳ በሽታ። የቆዳ
ብጉር ይፈጣ አንተ ደግሞ ብጉር ይላል።
ወይ ትንሽ አንዳንዴ ጉራ እንዳይሆንብኝ ግን ትናንትና አንዳንድ ነገሮች ስሰማ ነበር፣ ግን ስስቅ ነበረ። እና ምንድን ነው ልላችሁ የፈለኩት እኔ medicine skin care ላይ ነው የምሰራው። ማዲያት፣ ቡግር፣ ሽፍ ላለባቸው ሰዎች፣ ለእንደነዚህ አይነት ሰዎች እኔ ቦታ ድረስ መጥተው ሕክምናውን ማግኘት ይችላሉ። ጀርመን ሀገር ላይ 2 ዓመት ተምሬ Ausbildung አድርጌ ተመርቄ በደንብ የተከበረ ስራ ያለኝ ሰው ነኝ። በጣም ብዙ አይነት ሰርተፍኬት አለኝ። ይህን ማሳየቱ ተገቢ አይደለም። እና ማንኛውም አይነት ሰው ደግሞ ሁሉም ሰው መጀመሪያው የሆነ background ይኖረዋል። Yeah፣ እኔ ባለፈው life ኤ በጭራሽ አላፍርም። እኔ አሁን ላይ እኔነቴን ሳየው በጣም ነው proud የምሆነው። ምክንያቱም የዛኔ ድሮ 16 ዓመት ሆናችሁ፣ 18 ዓመት ሆናችሁ አንዳንድ ሰዎች ከአንተ ጋር የሆነ ነገር ሲኖራቸው የድሮ ነገር ይጎለጉላሉ። በደንብ ጎልጉሉ ውዶችዬ፣ የኔ ቆንጆዎች ጎልጉላችሁ አምጡልኝ።
የማይታወቅ እኮ ነው የአበሻ ወንድ እኮ ማርያማዊት ምን እንደሆነ ታውቂያለሽ ማለት ነው። አንድ ቀን እንኳን ከአንቺ ጋር ሰላም ነው እንዴት ነሽ ካለሽ ከእሷ እሷን እኮ አርጊያታለሁ ብሎ የሚያወራ ነው። የማህበረሰባችንን እናውቀዋለን እኮ፣ በብዙ ወንዶችና የወንድ ባህሪ እናውቀዋለን። አንድ ቀን ስልክሽን አንዴ ብሎ ዝም ብሎ ሲያወራ እሷን ኧረ ምናምን ብሎ የሚያወራ ስለሆነ ብዙ አትጨናነቂ ለሱ።
ትክክል።
አንቺ ብቻ ከእሱ ጋር ያለሽ ነገር ጥሩ ከሆነ ያው ቀጥሉበት፣ ያጣፍጥላችሁ፣ እንድራችኋለን።
ችግር የለም ሜኪሾ። ከእንደገና ደግሞ አንዳንድ እንትን ለምትሉ በትንሹ የሆነች ነገር ላሳያችሁ። እኔ እንኳን ስወጣ ከቤቴ የትኛው ሰዓት ይሻለኛል ብዬ እንዲህ መርጬ ነው ማድረገው። ከእኔ ጋር በጭራሽ ልትገናኙ አትችሉም። በጣም የተራራቅን ቦታ ነን። በጣም።
እስኪ በደንብ አሳይን።
ይኸው ሰዓቱ ስንት እንደሆነ እንግዲህ የሚያውቀው ያውቀዋል። እንዲህ አይነት ሽቶ ይህ ሽቶ ምን እንደሆነ ታውቁታላችሁ።
አብዛኛው አበሻ ያቆም ስንት ነው?
የምታውቁ ሰዎች ለእናንተ በትንሹ ላሳያችሁ ብዬ እንደወጣ ስል ያው
ቆይ መንሱርን ላስገባው። መንሱር ነው የሚያውቀው።
No, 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 no።
ስሚ ማርያማዊት፣ የሰዓቱን ስም ንገሪና።
እስኪ በደንብ አሳይና ሰዓቱን።
ግን ቆይ ይቅርታ ግን ማርያማዊት በጣም ትሰክሻለሽ ማለት ነው አንቺም።
No, አናደውኛል። ሚኪሾ ትናንትና በጣም ብዙ የተወራ ነገር እኔ እየተላከልኝ ነበርና በጣም ነው ያናደዱኝ። እኔ እንደዚህ አይነት ባህሪ አይደለም። ያ more ም ይኖራል፣ ግን ይሄ ባህሪ አይደለም። ግን አንተ ሰምተህ ከሆነ በጣም አንዳንዶቹ ያስፈራሩሃል፣ ያዳደባሉ።
Ex ኦችሽ በሙሉ ነው የመጡት።
ኧረ ምንም እኔ ex የለኝም፣ ግን ሰው አድናቆቱን ሊገልጽልህ ይችላል፣ ልታወራ ትችላለህ። ግን እኔ የገረመኝ የወንዶቹ መንጨርጨርና የአንዳንድ ሰዎች እንትን ነውና አረጋጉት፣ አረጋጉት፣ ያ ትንሽ አረጋጉት። እንደዛ ለማለት ስድቡ ላይ የለሁበትም።
በጣም ተሰድባለች።
እኔ ስድብ መልስ አልመልስላችሁም። ይሄ የኔ ባህሪ አይደለም፣ የኔ ተፈጥሮ አይደለም። እኔ ስድብ ላይ የለሁበትም።
በዚህ አጋጣሚውም ተናገሪያ የሚደርስብሽንም ነገሮች ማስፈራሪያ ካሉም ዛቻ ካሉም ከዚህ ልጅ ራቂ የሚሉ ሰዎችም ካሉ ለነሱ ምን አይነት
ብዙ አለ። እኔ በጣም የገረመኝ በጣም ብዙ ብዙ ነገር አለ። ያ በውስጥ መስመር እንትን የሚል ግን I don't care። እኔ ማንንም እንትን አይደለም። እኔ ህፃን ልጅ አይደለሁም። ማድረገውን ነገር የማቅ ሴት ነኝ። በጣም ትልቅ ሴት ነኝ። ህፃን አይደለሁም። እና ሰዎችዬ leave
ግን የ social media ባህሪው ነው። ብዙ አትጨናነቂ እሺ። ማንም ምንም ቢል የ social media ባህሪው ነው።
እዚህ ጋር ማሰብ ያለባችሁ guys ኦች፣ እዚህ ጋር እያሳየቻችሁን ነገር ጉራ አይደለም። በቃ እቺ ልጅ
እንዳትወስዱት። እኔ የውላችሁ
ያላትን ነገር አውጥታ አሳይታለች።
ከዚህ በላይ ያለውም ሰው አለ እኮ። እኔ ምንም ድሃ ነኝ። እኔ ሀብታም ነኝ እያልኳቸው አይደለም። ምንም አይነት የለኝም። እንደውም አንዳንዱ ሰው ሀብታም ነች ይላልና እስቃለሁ። እኔ ሀብታም አይደለሁም። ሀብታምነት ይሄ ነው እንደ ሀብታምማ ብሆን ኖሮ የውላችሁ ስምንት ህንፃ ሰርቼ የስምንት ህንፃ ባለቤት ብሆን ያ ነው ለእኔ ሀብታም። አሁን ማይረባ አንድ ሱቅ ኖሯት ሀብታም ነች እንደዚህ ነች በብር እንትን ብላው ነው ማን እኔ እሱን በብር እንትን እለዋለሁ። ኧረ ተው፣ ኧረ shame on you guys። ለማንኛውም ወደ ስራ ልሄድ ነው። እናንተ አውሩ፣ ሰማቸው።